ሉሊት በስተመጨረሻም ጽዮን ሙሉ መረጃዋን እንደምታካወቀች በኋላ ከዛ ቤት ለማምለጥ ስትል ጽዮንን የሽንት ቤት መታጠቢያው ጋር አጋጭታት ራሷን እንድትስት ካረገቻት በኋላ ከዛ ቤት ለመሰወር እየሞከረች ነው። በሐረግ ድራማ ላይ በክፍል 51 የሚታዩ አንዳንድ ትዕይንቶችን አብረን የምናየው ይሆናል። ያፌት ኤፍራታን እንደሚያፈቅራት በግልጽ ነግሯታል። ያረገውም ነገር አንቺ ተይ ያልሽኝን እንዳለ ተዋለሁ፣ ነገር ግን አንቺን ለማግኘት ስል የማላረገው ነገር የለም ብሏታል። አሁን ላይ ሙሉ እንዳለ እቅዶቹን ትቶታል። የሚፈልገው ያፌት ኤፍራታን ብቻ ነው። ያንንም ለእሷ ወደ ኋላ ከቀረች በኋላ ነግሯታል። ይሄ ነገር ብዙዎቹን በጣም አስደንግጦ ነበረ። ለእናንተ ለተመልካቾቻችን አንድ ጥያቄ አለኝ። ሉሊት እንደው በሰላም ከዛ ቤት ማምለጥ የምትችል ይመስላችኋል? አሁን ላይ ለጽዮን ቶሎ ካልደረሱላት አስከፊ ሁኔታ ላይ ነው ያለችው። ደሟ ፈሶ ምናልባት ራሷን ከሳተች በኋላም በዛው ልታሸልብ ትችላለች፣ ቶሎ ካልደረሱላት። ታዲያ እነሱ ቶሎ የሚደርሱላት ከሆነ ሉሊት ላይም እዛው ሳትርቅ ወዲያው የሚደርሱባት ይሆናል። ሉሊት ያንን ነገር ያደረገችው በሁሉም መንገድ መንገድ ስታጣ ነበረ። በስልክ እያወራች እያለ ያፌት የነገራት ነገር አስደንጋጭ ነበረ ለሷ። ምክንያቱም የነበረው ከዚህ በኋላ አንቺ አትጠቅሚኝም፣ መረጃም እየሰጠሽኝ አልነበረም እና ለእኔ መስራትሽ ቀርቷል ብሏታል። ይሄንም ያናደዳት ሉሊት በዛ ሰዓት አሰሪዋን እንኳን ፊቱን አታውቀውም ነበረ። በአካልም አይታው ስለማታውቅ አንዴ እንኳን ሳታየው አሁን ላይ ስራውን ላቋርጥ ማለቱ በጣም አስደንግጧትና ተናዳበት ነበረ። ከዛ ጋርም እየተጨቃጨቀች እያለ ነበረ ጽዮን የመጣችው። ጽዮንም መታ ያደረገችው ነገር በጣም ጥሩ አልነበረም። ምክንያቱም የነበረው እሷን እልህ ውስጥ እንዲከት ነበር የሚያረጋት። በዛ ሰዓት ታዲያ ስለ ሁሉም ነገር እንደምታውቅና ከአንድ ጀምሮ እያስመሰለች እንደነበረ ያንቺንም እስከ መጨረሻው ድረስ ከእሱ ጋር እየሰራሽ እንደሆነ አውቄብሻለሁ አለቻት። ጽዮን በዛ ሰዓት ላይ ይህንን እንደነገረቻት ሉሊት ያላት አማራጭ ከዛ ቤት ማምለጥ ብቻ ነበረ። ከዛ ቤት ታዲያ ማምለጥ የምትችለው እሷ እያየቻት አልነበረም። እሷን የሆነ ነገር አድርጋት እሷ የምታውቀው ነገር ብቻ ስለሆነ ቢያንስ ከዛ ሰፈር እስክትርቅ ድረስ ጽዮን ትነቃለች። ጽዮን ለጊዜውም ቢሆን ራሷን ስታለች። ነገር ግን ደም እየፈሰሳት ስለነበረ የደም መፍሰስ ደግሞ ብዙ ነገር ሊያስከትል ይችላል። ቤዛ ለናታን አሁን ላይ አንተን በግድ የኔ ማድረግ አልፈልግም፣ በቃ ኤፍራታ ያንተ ብቻ ናት፣ ከእሷ ጋር ጊዜ አሳልፍ። እኔ አንተን በግድ የኔ ለማድረግ ሰልችቶኛል፣ ደክሞኛል፣ የኔ ያልሆነ ነገር ላይ መታገል አልፈልግም እና ምንም ያህል በወድህና ባፈቅርህ አንተ ግን ልትወደኝ አልቻልክም። ከዚህ በኋላ ግን አንተ የፈለግከውን ነገር መምረጥ ትችላለህ ብለው ነበረ። ናታን ይሄ ነገር በጣም አስደንግጦታል። ቤዛ በአንዴ እንዴት ተቀየረች? ይህንን ነገር እንዴት ልታስብ ቻለች? እና ልቧን ሰብሬዋለሁ ወይ የሚል ነገር ጥያቄ ፈጥሮበታል። በዚህ ሰዓት ታዲያ እሷ ምንም ያህል እንኳን ታማኝነት ከዚህ በፊት ባይኖራትም አሁን ላይ እሷን ለመቀበል ከባድ ሆኖበታል። ለእናንተ ለተመልካቾቻችን አንድ ጥያቄ አለኝ። ቤዛ የምር እውነቷን ተቀይራ ነው ወይንስ አንድ አስፈሪ እቅድ እያቀደች ነው? ይህንን አስተያየታችሁን comment ላይ አስቀምጡልኝ። ቤዛ ከዛ በኋላ ይህንን ከነገረችው በኋላ እስካሁን ድረስ ምንም አይነት መረጃ እኔ ጋር ሲደርስ አልነበረም። አሁን ላይ ያላችሁበት ነገር ምንድን ነው? ሰሞኑንስ እንደዚህ ግርግር የበዛው ምን ተፈጥሮ ነው? እማግዛችሁ ነገር ካለ ንገረኝ ብላው ነበረ ለናታን። ናታን በዚህ ሰዓት ታዲያ ሊያምናትና ጥርጣሬ ውስጥ ገብቶ ነበረ። እናንተ ምን ታስባላችሁ በዚህ ጉዳይ ላይ? ቤዛ የምር ተቀይራ ነው ወይ? እሱ ጋር ብቻ አልነበረም ስታስመስል የነበረው። አንደኛ ገነትንም ታች ወርዳ እኔን ለማመን ይከብዳችኋል፣ ነገር ግን ከዚህ በኋላ ተቀይሬ ያለው እናንተው ጋር ነኝ ብላ ራሷን ወደ እነሱ እያቀረበች ነበረ። ይህንን ትዕይንት ታዲያ በቀጣይ በክፍል 51 አብረን የምናየው ይሆናል። አዳዲሶች እንዳልኳችሁ አሁንም ድረስ አብራችሁኝ ካላችሁ ይህንን channel subscribe በማድረግ የደውል ምልክቷን ነክታችሁ community post ላይ ሰከንድ ሳይባክን የሚደርሳችሁ ይሆናል። ሌላው ጉዳይ የነበረው የኤፍራታ ጉዳይ ነበረ። ኤፍራታ አሁን ላይ በናታንና በያፌት ጉዳይ መሃል ላይ ያለውን ጥላቻ ለማብረድ እየሞከረች ነው ያለችው። እሱም በጉልበት ምንም ነገር ማድረግ አንችልም፣ አሁን ላይ ከሱ በላይ ያሉት ሰዎች እኛን መያዝ ይችላሉ በቀላሉ፣ ከሱንም የሚመሩትም ሰዎች ስላሉ ይህንን ነገር በቀጥታ ነው ማድረግ ያለብን ብላው ነበረ። ኤፍራታ ቤታቸው በሄደችበት ሰዓት ላይ ከያፌት ጋር ተገናኝታ ነበረ። ያፌት አሁን ላይ በቀለኛ ነገር ትቶታል። ራሱን እንደ ምስኪን እያየ እነሱ ብቻ እንዲያጠቁት ነው የሚፈልገው።
ነገር ግን ከናታን ጋር ያለውንም በቀል አሁን ላይ እየቀዘቀዘ መጥቷል። ያፌት ኤፍራታን አፍቅሯታል ከልቡ። አንቺ ያልሽኝን ነገር እንዳለ ተው ካልሽኝ እተዋለሁ፣ አንቺ የምትይኝን መንገድ ብቻ ነው የሚሄደው፣ ግን ከአጠገቤ አትራቂ ብሏት ነበረ። ወደ ኋላ አስቀርቶት ይህንን ነገር ካወሩ በኋላ ኤፍራታ ወደ ናታን እየሮጠች ሄደች። በዛ ሰዓት ግን ብዙ እንደቆዩና እዛው ትዕይንት ላይ ያወሩት ብዙ ያላየነው ነገር አለ። ይህንንም በክፍል 52 የምናየው ይሆናል። ያፌት እቅዱን ሙሉ ለሙሉ እንደቀየረ አይተናል። ኤፍራታን እንደሚያፈቅራትና እሷን ብቻ ነው የሚፈልገው፣ ሌላውን ነገር እተወዋለሁ ብሏል። ቢኒያም በሌላ በኩል ከያፌት ጋር እና ከግብረ አበሮቹ ጋር የራሱ የሆነ ትስስር እንዳለው ለነ ናታን በግልጽ ነግሯቸዋል። ከዛ በፊት ሰው የሚወደው ሰው ስላፈቀረና በዛው ሰዓት ደግሞ ስለሞተበት ወደዚህ ግዳጅ ስራ እንደገባ ነው የሚናገረው። ታዲያ ከዚህ ስራ ለመውጣትም እስር ቤት ድረስ እንደገባ ተናግሯል። አሁን ላይ ነገሮችን በጥንቃቄ ነው ማድረግ ያለብን። አሁን ላይ ያፌትን አይደለም መፍራት ያለብን፣ ከያፌት በላይ ያሉ አዛዦችን ነው ብሎ ነበረ። ቢኒያም ይህንን ነገር በጣም አድርጎ ያውቀዋል። ነገር ግን ምንም አይነት እርምጃ መውሰድ አይችልም። ምናልባት ቢኒያም ያፌትን የሚገለው ከሆነና በዛም በተሳካለት ካጠናቀቀ ቢኒያም ወደ እነሱ ስራ ግዴታ መግባት እንዳለበት እና ይህንንም አስጠንቅቀውና አስገድደው እንደሚያስገቡት ያውቃል። ይህም የሆነበት ምክንያት ከነሱ ስራ ውስጥ ከቡድናቸው ውስጥ አንድ ሰው ከጎደለ ያንን ያጎደለው ሰውዬ ወይንም የገደለው ሰውዬ ጋር ተክቶ እንደሚሰራ ነው የሚያሳዩት። ቢኒያም ይህንን ነገር አይፈልግም። ነገር ግን ለነናታን ስንል ይህንን ነገር አደርገዋለሁ ብሎ ነበረ። ይህንንም ያየነው በክፍል 49 ነበር። ሌላውና የመጨረሻው ጉዳይ የሆነው የናታን ባንዴ የመቀየሩ ጉዳይ ነበረ። ታዲያ በክፍል 50 ላይ ናታን በጣም ወንድ ወንድ ሲጫወት ነበረ። እንደውም ያፌት ቤት ድረስ ሄዶ ካልተደባደብኩት ሲል ነበረ። ያፌት ግን የዋዛ አልነበረምና ሲያላግጥበት ነበረ በዛ ሰዓት። እንደውም ዛሬው ገና ወንድ ወጣ ሲለው ነበረ። ሲመታው እንኳን ምንም አይነት መልስ አልሰጠም ነበረ ያፌት። ያፌት ራሱን በቅድ እያስኬደ ነው ያለው። ራሱን ጨዋ አድርጎ ሌሎቹን መጥፎ ሆና እንዲታያት ነው የምትፈልገው። ያፌት እንደዛ ያደረገው በናታን ሲመታና ብዙ ነገር ሲለው ዝም ያለው ያፌት ኤፍራታን ስለሚያፈቅራት ነበረ። ኤፍራታ በዛ ሰዓት ላይ ማን የዋህ ማን መጥፎ እንደሆነ እንድታይ እያስደረጋት ነበረ። ናታን ግን ይሄ ነገር አልገባውም ነበረ። ወደ ኋላ ሰዓት አይተን ስናበቃ ምን ነበር ያላት? ናታንና ቢኒያም ተያይዘው ሲወጡ ኤፍራታን ወደ ኋላ አስቀርቷት እኔ ይሄንን ነገር ማቆም የምችለው አንቺ ተው ካልሽኝ ብቻ ነው ብሏታል። ያኔ ተው ታዲያ የምትለው ተው ብቻ ሳይሆን እሷ ወደ እሱ እንድትመጣ ይፈልጋል። አንቺ ወደ እኔ ከመጣሽ ይሄ ሁሉም ነገር ያበቃል ነው ነገርየው። ታዲያ ኤፍራታ ይህንን ነገር ልታደርገው ይችላል የሚለው ነገር በጣም አስፈሪ ነው የሚሆነው። ምክንያቱም ናታንን ከመጠን በላይ ስለምትወደው ለሱ ብላ ይህንን ነገር ልትስማማ ትችላለች። አሁንም የጋብቻ ፊርማው እየመጣ ነው ያለው። ድጋሚ ሊያስፈርማት የሚችሉበት ወጥመዶች በጣም ብዙ ናቸው። አንደኛው ጉዳይ የሚያስፈራው የቤዛ ነው። እውነተኛዋ ቤዛ ተቀይራለች ወይንስ አሁንም ውስጧ ተንኮል እንዳለ ነው? ይህንንም በቀጣይ ክፍል አብረን የምናየው ይሆናል። አዳዲሶች እንዳልኳችሁ subscribe በማድረግ community post ላይ ወዲያው ሲለቀቅ ሰከንድ ሳይባክን እናንተ ጋር የሚደርስ ይሆናል። የተለያዩ አዳዲስ ድራማዎችም በእኛ ቻናል ስለተለቀቁ ገብታችሁ ጎራ ብላችሁ አዳዲስ ቻናሎችን አዳዲስ ድራማዎችን ማየት ትችላላችሁ። ክፍል 1 እና ክፍል 2 ተለቆ በጣም በብዙ ሰዎች ተወዳጅነትን ያገኘው ክህደት የሚል ተከታታይ ድራማ በዚሁ ቻናል ላይ 1ና 2 ክፍል ተለቋል። በጣም እንደምትወዱት ተስፋ አድርጋለሁ። እያያችሁት ያላችሁም እዚሁ ቻናል ላይ comment ኣችሁን አስቀምጣችሁ ሌሎቹ እንዲያዩት ጋብዟቸው። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ።